ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። በተጨማሪም የዝውውር መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሁን። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የምገባም ይሆናል። ካፍ የመጨረሻ ምርጦቹን አሳወቀ። የዘንድሮ የውድድር ዓመት የካፍ የዓመቱ ምርጥ ሽልማት በጉጉት ሲጠበቅ የመጨረሻዎቹ ምርጥ እጩዎች ይፋ ተደርጓል። በዚህም መሰረት የዓመቱ ምርጥ ተጫዋች ሪያድ ማህሬዝ፣ ካርል ቶኮ ኤካምቢ፣ ቪንሰንት አቡበከር፣ ሴባስቲያን ሃለር፣ መሐመድ ሳላህ፣ ናቢ ኬታ፣ አሽራፍ ሀኪሚ፣ ኤድዋርዶ ሜንዲ፣ ካሊዶ ኩሊባሊ እና ሳዲዮ ማኔ ሆነው ተመርጧል። የዓመቱ ምርጥ አሰልጣኝ አሊዮ ሲሴ፣ ካርሎስ ኪሮዥ፣ ፒትሶ ሞሲማኔ፣ ቶም ሴንትፊት እና ዋሊድ ራግራኒ ሆነው ሲመረጡ የዓመቱ ምርጥ ብሔራዊ ቡድን ደግሞ ሴኔጋል፣ ግብፅ፣ ቡርኪና ፋሶ እና ካሜሩን እንዲሁም ሞሮኮ በመሆን መመረጣቸው ካፍ አሳውቋል። የውድድሩ አሸናፊ የሚለየው ከመስከረም 2021 እስከ ሰኔ 2022 ባሳዩት ብቃት ሲሆን ካፍ Award አሸናፊ ሐምሌ 14 በሞሮኮ ይፋ እንደሚደረግም አያይዞ ዘግቧል። ወደ ውጭ መረጃዎች ስገባ የማንቸስተር ዩናይትድ ወቅታዊ ሁነቶች። ለቅድመ ውድድር ዝግጅት ወደ ታይላንድ ያቀኑት ቀያይ ሰይጣኖቹ ዝግጅታቸውንና ወቅታዊ ሁኔታቸውን አስመልክቶ አሰልጣኝ ኤሪክ ቴንሃግ ጋዜጣዊ መግለጫም ሰጥተዋል። ኤሪክ ቴንሃግ ምን አሉ ወደሚለው ስንመጣ የማንቸስተር ዩናይትድ አምበል በመሆን ሃሪ ማጉዌር ይቀጥላል። ሮናልዶ አይሸጥም፣ እርሱም የእቅዳችን አንዱ አካል ነው። ከኛ ጋር አብሮ ያመጣል። በቤተሰብ ችግር ምክንያትም ብቻውን ነው። ችግሮች ከመፈጠራቸው በፊት ከሮናልዶ ጋር አውርተናል፣ ጥሩ ንግግርም ነበረን ሲሉም ነግረዋል። ማንኛውም ከሊቨርፑል ጋር የሚደረግ ጨዋታ አጓጊ ነው ሲልም በሰጡት ጋዜጣዊ መግለጫ ላይ ሲሉ ተደምጧል ማለት ነው። እነዚህን ሲናገሩ ተደምጧል። ላሊጋ አዲስ ስያሜ ሊያገኝ ነው። የስፔን ላሊጋ ከ2023/24 የውድድር ዓመት አንስቶ ስያሜውን እንደሚቀይር ተዘግበዋል። ሳንታንዴር ዋነኛ የስፖንሰር እንደማይሆን ሲገለጽ በቀጣዩ ወር ደግሞ ይቅርታ፣ ሳንታንዴር ዋነኛ ስፖንሰር እንደማይሆን ሲገለጽ በቀጣዩ ወር አዲሱ የላሊጋ ስፖንሰር ይፋ እንደሚደረግ ተገለጸ። አዲሱ የላሊጋ ስፖንሰር 5 ዓመት የሊጉን ስያሜ መብት ይዞ እንደሚቆይም ነው የተጠቆመው። የወቅቱ የባርሴሎና ሀብታም ተጫዋች ማርቲን ብራንትዌይት። ፎርብስ ባወጣው መረጃ መሰረት ዴንማርካዊ የባርሴሎና የፊት መስመር ተጫዋች ማርቲን ብራንትዌይት በአሁኑ ሰዓት ዓለም ላይ ካሉ ሀብታም ተጫዋቾች መካከል አንዱ እንደሆነ ተዘገበ። የባርሴሎናው ተጫዋች ከእግር ኳሱ በዘለለ በአሜሪካ የሚገኝ ሪል ስቴትን ጨምሮ አንዳንድ ድርጅቶችን እንደሚያስተዳድር ተዘግቧል። በተጨማሪም በፈረንሳይና ስፔን የልብስ ብራንድና ሬስቶራንት እንዳለውም ተገልጿል ማለት ነው። በጣም ያልተጠበቀ ነገር ነው። ማርቲን ብራንትዌይት የዴንማርክ ተጫዋች በዚህ ሰዓት በፎርብስ አንደኛ ሀብታሙ አትሌት መሆን ችሏል ማለት ነው። ዋይኒ ሩኒ ወደ ኃላፊነት ሊመለስ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ዋይኒ ማርክ ሩኒ ከደርቢ ካውንቲን ጋር ከተለያየ በኋላ ወደ ኃላፊነት ሊመለስ መሆኑ ተዘገበ። ዋይኒ ሩኒ ወደ አሜሪካ በማቅናት የዲሲ ዩናይትድ አሰልጣኝ ለመሆን መስማማቱ ሲነገር በመጪው ቀናት ይፋ ይደረጋል ተብሎም ይጠበቃል። ዋይኒ ሩኒ በዲሲ ዩናይትድ በ2018 የውድድር ዓመት ተጫውቶ ማሳለፉ የሚታወስ ነው። አሁን ደግሞ በአሰልጣኝነት ለመቀላቀል ከጫፍ እንደደረሰ ተሰምቷል። ጁቬንቱስ በይፋ ተጫዋች አስፈረመ። የሴሪያ ክለብ ጁቬንቱስ የቀድሞ ተጫዋቻቸውን ፖል ፖግባ ዳግም በነፃ ዝውውር ማስፈረማቸው ይፋ አድርጓል። ፖል ፖግባ ወደ ቱሪን ዳግም ሲመለስ በቀጣዮቹ 4 ዓመታት በጁቬንቱስ ለመቆየት መስማማቱ ታውቋል። ፖል ላበሌ ፖግባ በጁቬንቱስ ቤት በሚቆይባቸው ቀጣይ 4 ዓመታት በዓመት 8 ሚሊዮን ዩሮ ክፍያም እንደሚያገኝ ተዘግቧል። ከ6 ዓመታት የማንቸስተር ዩናይትድ ቆይታ በኋላ ወደ ጁቬንቱስም ሊመለስ ችሏል። ፖግባ በጁቬንቱስ ቤት በሚኖረው ቆይታ ከዚህ ቀደም ይለብሰው የነበረውን የ10 ቁጥር ማሊያ እንደሚሰጠውም ተገልጿል። በዚህ ሰዓት እንግዲህ አርጀንቲናው ዲባላ ይዞት የነበረ ቢሆንም አሁን ላይ ይህ ተጫዋች መልቀቁ አይቀሬ እንደሆነ የሚያመላክት ይመስላል ማለት ነው። ለዛም ይሆናል እንግዲህ ፖል ፖግባ ቀጣይ የውድድር ዓመት ጀምሮ 10 ቁጥር መለያን ይዞ የሚጀምረው። ማንቸስተር ዩናይትድ ከተጫዋቹ ጋር ተለያየ። ቀያይ ሰይጣኖቹ ከብራዚሊያዊ ተጫዋቻቸው አንድሪያስ ፔሬራ ጋር መለያየታቸው ይፋ ተደርጓል። አንድሪያስ ፔሬራ ለቀጣዮቹ 4 ዓመታት ወደ ፕሪሚየር ሊጉ ላደጉት ፉላሞች ለመጫወት መስማማቱ ተገለጸ። ወደ ፉላም በመምጣቴ ደስተኛ ነኝ ያለው አንድሪያስ ፔሬራ የውድድር ዘመኑ ከፉልሃም ጋር ለመጀመር መጓጓቱ ተገልጿል። ከፍላሚንጎ ጋር የነበረው የዝውውር ድርድር ከማንቸስተር ዩናይትድ ጋር ስምምነት መድረስ አለመቻላቸው ተከትሎ ነው ፉላሞች በመሀል ገብቶ የዚህን ተጫዋች ዝውውር የጨረሱት።
ሜሱት ኦዚል እና ፊነርባቺ ተለያዩ። የቀድሞ የመድፈኞቹና የሪያል ማድሪድ ጀርመናዊ የመሃል ሜዳ ተጫዋች ሜሱት ኦዚል ከፊነርባቺ ጋር መለያየቱ ተገለጸ። ወደ ቱርክ ካቀና በኋላ በፊነርባቺ ሲጫወት የቆየው ኦዚል ያለፉትን 4 ወራት ከአሰላለፍ ውጪ ተደርጎ የነበረ ሲሆንም ክለቡ ኮንትራቱን ማቋረጡን አሳውቋል። የ33 ዓመቱ ኦዚል በቀጣይ በቱርክ ይቆያል የሚል ሰፊ ግምት ቢኖርም በቀጣይ ግን እጅግ ተጠባቂ ሆኗል። ፊሊፕ ፎደን በሳምንት 150 ሺህ ፓውንድ ደሞዝ የሚያስገኝለት የማንቸስተር ሲቲ የመጀመሪያ ኮንትራት ጥያቄ ውድቅ አደረገ። ሲቲዎች አሁን ለእንግሊዛዊ ኮከብ የ6 ዓመት ኮንትራት በሳምንት 200 ሺህ ፓውንድ ለማቅረብ ተዘጋጅተዋል እና ፎደን ይፈርማልም ተብሎ ይጠበቃል ሲል ዴይሊ ስታር በዘገባው ይዘውታል። እንግዲህ ይህ የማንቸስተር ሲቲ ኮከብ እንግሊዛዊ ተጫዋች ታዳጊ ተጫዋች ኮንትራቱን ያራዝማል ተብሎ ይታሰባል በአዲሱ 200 ሺህ ፓውንድ ሳምንታዊ ደሞዝ ክፍያ። ሊሳንድሮ ማርቲኔዝ ከማንቸስተር ዩናይትድ ጋር የአያክስ አመራሮች በፍጥነት ድርድርን በማድረግ ከስምምነት እንዲደርሱ ክለቡ በይፋ ጠይቋል። ነገር ግን አያክሶች ዩናይትድን ባቀረቡት የ45 ሚሊዮን ዩሮ ተጨማሪ 5 ሚሊዮን ዩሮ በድምሩ 50 ሚሊዮን ዩሮ ዙሪያ መደራደር አይፈልጉም። ማርቲኔዝ በዚህ ምክንያት ጫና እያሳደረ ነው በሚገባ። አሁን ላይ አያክሶች ከዩናይትድ 60 ሚሊዮን ዩሮ ለሱ ዝውውር እየጠየቁ ነው ሲል ማይክ ቨርዊን ነው እንግዲህ ይህንን ዘገባ ይዞ የወጣው ማለት ነው። ይህ እንግዲህ ማንቸስተር ዩናይትዶች በተለይ ከዚህ ቀደሙ ተጫዋቾችን ሲያስፈርሙ የጠየቁትን ገንዘብ ብቻ እየከፈሉ አይደለም የሚገኙት። እንግዲህ በጣም እጅግ ላቅ ያለ ድርድርን በማድረግ ገንዘቦችን እያስቀነሱ ነው የሚገኘው ማለት ነው። ከዚህ በፊቱ 80ና 50፣ 90፣ 100 የመሳሰሉትን ሂሳቦች ማንቸስተር ዩናይትድ በነ ኤድ ውድዋርድ በሚመሩበት ጊዜ ያወጡ ነበረ። ሆኖም ግን አሁን ላይ ያ አሰራር እንደሌለና ለዚህ ምክንያት ይመስላል እንግዲህ ተጫዋቾችን የማስፈረሙ ሂደት በማንቸስተር ዩናይትድ በኩል እየተንጓተተ ያለው ይመስለኛል። ሮበርት ሌዋንዶቭስኪ ለባየር ሙኒክ የቅድመ ውድድር የዘመን ልምምድ ላይ ይሳተፋል። ለባርሴሎና ቅርብ የሆኑ ሁለት ጋዜጠኞች አልበርት ሮጅ እና ሁዋን ማርቲን ሮበርት ሌዋንዶቭስኪ በነገው ዕለት በባየር ሙኒክ የቅድመ ውድድር ዘመን ልምምድ ለመሳተፍ መወሰኑ ተዘገበ። በሚቀጥለው ወር 34 ዓመት የሚሆነው የፖላንድ አጥቂ ነገ ወደ ባየር ሙኒክ ተጉዞ የጁሊያን ናግልስማን ቡድን ይቀላቀላል። የሌዋንዶቭስኪ የመጀመሪያና የመጨረሻ ምኞት ባርሴሎና መቀላቀል ነው። ሆኖም የሌዋንዶቭስኪ የባርሴሎና ዝውውር እስኪከፈት ድረስ ባርሴሎና በቁም ነገርና በፕሮፌሽናልነት ያገለግላል ተብሎ ይጠበቃል ማለት ነው። ባየር ሙኒክን ማለት ነው። እንግዲህ እስካሁን ድረስ ጠብቋል። ባርሴሎና እና ባየር ሙኒክ እንግዲህ ባርሴሎናዎች ሂሳብ ቢያቀርቡ በባየር ሙኒኮች ውድቅ ተደርጎባቸዋል። ሆኖም ባርሴሎናዎች ካለባቸው financial ችግር ምክንያት እነ ፍሬንኪ ዲዮንግ በማንቸስተር ዩናይትድ የሚፈልጉት ተጫዋቾች መሸጥ የማይችሉ ከሆነ ሌሎች ተጫዋቾችን ማስፈረም ያላቸውን እድል በጣም ይጠባል ተብሎ ነው የሚታሰበው ማለት ነው። የሳውዝሃምፕተን የቀኝ መስመር ተከላካይ ቦታ ፍለጋ ቀጥሏል። የፊኖርዱ ማርክ ፔንደርሰን፣ የማንቸስተር ዩናይትዱ ብራንደን ዊሊያምስ እና የትሮይጁን ጂሰስን ካቦሬ በቅዱሳኖቹ ዝርዝር ውስጥ ይገኛል። ሳውዝሃምፕተን የቀኝ መስመር ተከላካይ መግዛትና ወደፊት ካይል ዎከር ፒተርስን ለመተካት ይፈልጋሉ። ዎከር ፒተርስ ለመሸጥ አይፈልጉም፣ ነገር ግን ኮንትራቱ በማደስ ላይ ምንም አይነት መሻሻል የለም እና በርካታ ክለቦች ይህን ተጫዋች ይፈልጉታል። ማንቸስተር ዩናይትድና አርሴናል በዚህ ቡድን ውስጥም ሁለቱ ናቸው። ከነዚህ ቡድኖች ማለት ነው ይህን ተጫዋች ከሚፈልጉት ቡድኖች ውስጥም ሁለቱ አርሴናልና ማንቸስተር ዩናይትድ ናቸው። ዎከር ፒተርስ ከሳውዝሃምፕተን ጋር እስከ 2025 የሚያቆይ ኮንትራት አለው ሲል ዴቪድ ኦርቲንስ ነው ይህንን ዘገባ ይዞ የወጣው ማለት ነው። እንግዲህ ማንቸስተር ዩናይትዶች አሁን ላይ የአጥቂ መስመርና የመሀል ሜዳውን ቦታ የሚያስተካክሉ ከሆነ ወደ ቀኝ መስመር ተከላካይ ቦታ ላይም እንደሚመጡ ነው የተዘገበው ማለት ነው። ሆኖም ግን ቅድሚያ በሰዓት ያለባቸውን የመሀል ሜዳና የአጥቂ ችግራቸውን መቅረፍ ይፈልጋሉ። ደምቤሌ ከባርሴሎና ጋር ያለውን ውል በቅርቡ ያራዝማል። ኦስማን ዴምቤሌ ባርሴሎና ኮንትራቱን ለማራዘም ያቀረበውን ጥያቄ ብሏል። እናም አዲስ ኮንትራት በቅርቡ ይፈርማል። ፋብሪዚዮ ሮማኖ እንደዘገበው ዴምቤሌ በባርሴሎና እንዲቆይ ሁሉም ነገር ዝግጁ ነው። ተጫዋቹ የ2 ዓመት ኮንትራት ለመፈረም ባርሴሎና ገብቷል። ዣቪ ኮንትራቱን ለማራዘም ትልቅ ሚና ተጫውቷል። ደምቤሌ የባርሴሎና የመጨረሻ ጥያቄ ከበርካታ ወራት ዘግይቶ ከተቀበለ በኋላ ክለቡ የመጪውን ውሳኔ እየጠበቀ ነበረ። ሙንዶ ዲፖርቲቮ እንደዘገበው ዴምቤሌ ደሞዝ በአመት 6.5 ሚሊዮን ዩሮ ሲሆን ከቦነስ ጋር ወደ 10 ሚሊዮን ዩሮ ከፍ ይላል። ይህ አሃዝ ባርሴሎና በታህሳስ ወር ለዴምቤሌ ካቀረበ 40% ያነሰ ነው። በመጨረሻም ማቲያስ ዲሌት። ኔዘርላንዳዊ የጁቬንቱስ የመሃል ተከላካይ ማቲያስ ዲሌት ለማስፈረም የቡንደስሊጋው ኃያል ክለብ ባየር ሙኒክ ከፍተኛ ፍላጎት አሳይቷል። ሀሰን ሳሂ ሀምድሚኖቪች የባየር ሙኒኩ ይፋዊ አቅርቦት ለጁቬንቱስ ለማቅረብ ወደ ቱሪን ሄዷል። ነገር ግን በሁለቱ ክለቦች መካከል ያለውን ስምምነት ቅርብ አይደለም። የዲሌት የወር ማፍረሻ 125 ሚሊዮን ዩሮ ቢሆንም ጁቬንቱስ በ100 ሚሊዮን ዩሮ መነሻው ክፍያ ከሌሎች ክለቦች ጋር ለመደራደር ተዘጋጅቷል። የባየር ሙኒክ አቅርቦት በእርግጠኝነት በዚህ ቁጥር ያነሰ ይሆናል። እናም ሁለቱ ወገኖች በመደራደር አንድ የጋራ ነጥብ ላይ መድረስ አለባቸው። ጁቬንቱስ ዲሌትን ከአያክስ ለመግዛት ከ80 ሚሊዮን ዩሮ በላይ አውጥቷል። እናም የሆላንዳዊውን ተከላካይ ከአያክስ ከዚህ አሃዝ ባነሰ ዋጋ ለመሸጥ ፈቃደኛ አይደሉም። ጁቬንቱስ በአሁኑ ሰዓት ከቼልሲና ባየር ሙኒክ ይፋዊ የመጀመሪያ የዝውውር ሂሳብ በመጠባበቅ ላይ መሆናቸውም ተገልጿል። በመጨረሻም ራፊኒያ ወደ ባርሴሎና። ራፊኒያ አንድ ምርጫ ብቻ ነው ያለው፣ እሱም ወደ ባርሴሎና መሄድ። ፋብሪዚዮ ሮማኖ እንደዘገበው ራፊና ወደ ባርሴሎና ለመዘዋወር ጠንክሮ እየሰራ ሲሆን ሊድስ ዩናይትድ የባርሴሎና አቅርቦት በተቻለ ፍጥነት እንዲቀበል ጠይቋል። ሊድስ ዩናይትድ አሁንም ተጫዋች ወደ ባርሴሎና እንዲዘዋወር የመጨረሻ ስምምነት ላይ አልደረሱም። የራፊና ፍላጎት ግልጽ ነው፣ እናም የሚፈልገው ባርሴሎናን ብቻ ነው። ይህ 25 ዓመቱ ብራዚላዊ የክንፍ መስመር ተጫዋች በዚህ ሳምንት ወደ ስፔን ሄዶ ከባርሴሎና ጋር ውል ይፈላለማል ተብሎ በተስፋ ይጠበቃል ማለት ነው። ወደፊት እንግዲህ የሚፈጠረውን የምናየው ይሆናል በዚህ የዝውውር መስኮት ላይ። ለዛሬ አዘጋጀሁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።